ሰማዕቱ ቅዱስ ጊዮርጊስ ለእመቤታችን ለቅድስት ድንግል ማርያም አይሰግድም፣ አይገዛም?
መጀመሪያ ጊዮርጊስ
ከፍጡራን በላይ ከፈጣሪ በታች አይደለችም እመቤታችን?
ጊዮርጊስ መቼ ሰማዕት ነው? ጊዮርጊስ የሚባል ሰማዕት እኮ የለም። የት መጣ? የት ያመጡት ሰማዕት?
በአራተኛው መቶ ክፍለ ዘመን የነበረ ክርስቲያኖች ላይ ስደት በነበረ ጊዜ
የት መጣ? የት መጣ? የት ነው አሁን ጊዮርጊስ ምንድን ነው ማስረጃችን? ሰማዕት ለማለት ምን ማስረጃ አለን? ይሄ ቅዱስ ቃል አለ። ጊዮርጊስን ሰማዕት ነው ለማለት እዚህ ቃል ማግኘት አለብን አይደለም?
ከመጽሐፍ ቅዱስ ውጪ የተጻፉ የቤተክርስቲያን እውነቶች የሉም?
ከመጽሐፍ ቅዱስ ውጭ የተጻፉ እውነቶችና ሐሰቶች አሉ።
እውነቶች አሉ የሉም?
እውነቶች አሉ፣ ነገር ግን ደግሞ ውሸቶችም አሉ።
አዎ። ስለዚህ አሁን የቅዱስ ጊዮርጊስን ጉዳይ ትክክል አይደለም ለማለት ምንድን ነው ማስረጃችን?
ማስረጃ አንደኛ ጊዮርጊስ ኢትዮጵያዊ አይደለም።
አናውቃለን። አዎ።
አይደለም።
አዎ፣ ኢትዮጵያዊ አይደለም።
አዎ። በሁለተኛ ደረጃ ደግሞ ጊዮርጊስ ምን ሲያደርግ ነው ሰማዕት የሆነ? ጊዮርጊስ የሚባል ወንጌል ሰበከ የሚባል ሰማዕት አናውቅም። የለም።
እሺ፣ ዛሬ
ሰማዕትነቱ ምናልባት ሰማዕትነቱን ንገረኝ ከገድሉ ሌላ ጊዜ አወራሃለሁ ስለ ጊዮርጊስ ሰማዕትነት። ዘንዶ ስለገደለ የሊባኖስ ገዢ የነበረውን የንጉሱን ልጅ ለማስቀረት ብሎ ዘንዶ ገደለ። ዘንዶ ስለገደለ ሰማዕት አሉ። ያቺ ብርብታዊት የምትባል ደግሞ ከዛፉ ተንጠልጥላ ጊዮርጊስን ተማጥና እዛ ቀረች፣ የንጉሱ ልጅ ማለት። ኢየሱስ ክርስቶስ ከከፈለው ዋጋ ይልቅ እሱ የከፈለው ይበልጣል ተብሎ የተጻፈለት ግን በምን ምክንያት እንደሆነ የማይታወቅ በዛን ጊዜ 70 ነገስታትን ገደለ የተባለ ሰው ነው። በገድሉ እንደምናየው ከሆነ እኮ 70 ነገስታት አንተ ሰው ገድለህ ሰማዕት ትባላለህ ወይ?
ሰውነቱንም አንክድም
70 ነገስታትን ገድሎ ይላል።
ሲፈጩት ሰውነቱን በተራራ ሲበትኑት እየተሰበሰበ እንደገና
እኮ እሱም ነው። አሁን ይኸውልህ
ጊዮርጊስ ሰባት ጊዜ ሞቶ አልተነሳም።
ሰባት ጊዜ ሞቶ ተነስቷል አሉ።
ተፈጭቶ ተሰቃይቶ 7 ዓመት ሞቶ፣ ተፈጭቶ ተሰቃይቶ 7 ዓመት ሞቶ ድል አረጋቸው ጊዮርጊስ በአምላኩ ጸንቶ፣ ድል አረጋቸው ጊዮርጊስ በአምላኩ ጸንቶ፣ ድል አረጋቸው ጊዮርጊስ በአምላኩ ጸንቶ፣ ድል አረጋቸው ጊዮርጊስ በአምላክ ተፈጭቶ ተሰቃይቶ 7 ዓመት ሙቶ፣ ተፈጭቶ ተሰቃይቶ 7 ዓመት ሙቶ ድል አረጋቸው ጊዮርጊስ በአምላኩ ጸንቶ፣ ድል አረጋቸው ጊዮርጊስ በአምላኩ ጸንቶ።
ሰባት ጊዜ ሞቶ ተነስቶ ግን አንድም ነገር የጽድቅን ስራ አልሰራም እያልኩህ ነው። ለክርስቶስ ኢየሱስ ምስክርነት የፈየደው ፋይዳ የለም ጊዮርጊስ። እሱ ብቻ አይደለም፣ በትነውት ከመ ጸበል ዘነፋስ ዘረውዎ ደብረ ይድራስ ወወገርዎ ውስተ አዘቅት ቲቡስ ለብፁዕ ለቅዱስ ጊዮርጊስ ይላሉ። ብፁዕና ቅዱስ የሆነውን ጊዮርጊስን እንደ ትቢያ በየተራራው ይድራስ በሚባል ተራራ በተኑት ይላል። በዛ ላይ አነ ውእቱ ጊዮርጊስ ሰማዕቱ ለእግዚአብሔር እያለ ስሙ ተጽፎ ጊዮርጊስ አካል ፈጥሮ በአካሉ ይገኛል ይላል። ምንድን ለማድረግ ነው? ምን ለማድረግ ነው እንዲህ ያደረገው? ወንጌል ለመስበክ ከሆነ እሺ ጥሩ፣ ምናልባት እንደሱ ወንጌል ሰባኪ ስለማይኖር ብለን እንውሰድ። ከጳውሎስ የበለጠ ወንጌል ሰባኪ አለው ወይ? እኔ እንዲያውም ተበትኖ እንኳ ተነስቶ መስበክ የነበረበት ማን ነበረ? ሐዋርያው ጳውሎስ ነው። ጊዮርጊስ ግን ወንጌል የሚባል ነገር በአፉ አንድ ቀን መሰከረ የሚል አላገኝም።
የለም ግን እርግጠኛ ነው?
የለም። የለም።
እርግጠኛ ነው?
የለም። አዎ።
እሺ።
ካለማ የቤተ ክርስቲያን ታሪክ ተጽፎ የቤተ ክርስቲያን ታሪክ አዋቂዎች፣ ጸሐፊዎች በዛም በዛም ያሉ ጽፎ ያሳዩን ነበር። ኦርቶዶክስ እኮ ያስቀመጠችለት ገድል ለራሱ አስችላል። ይህን ገድል ደግሞ ማን እንደጻፈው አይታወቅም። እንዲያው ታዘበ ሂደህ ገድሉን ጸሐፊው ማን ነው ደራሲው ብለህ ጠይቅ። የለም። ከየት እንደመጣ አይታወቅም።
እሺ፣ ሁለት ጥያቄ ልጠይቆት። ወደ ሌላው ዛሬ የተገናኘንበት ርዕስ ሰማዕቱ ቅዱስ ጊዮርጊስን የሚመለከት አልነበረም። እንዲሁ ከስሞት ተነስቼ ነው። ሁለት ጥያቄ ብቻ ልጠይቆት በሊቀ ሰማዕቱ በቅዱስ ጊዮርጊስ ጉዳይ። አንደኛ፣ እግዚአብሔር የሞቱትን አያስነሳም ወይ? የተበተኑ አጥንቶችን ሊሰበስብ ኃይል የለውም ወይ?
ይችላል። እግዚአብሔር ይችላል።
ለጊዮርጊስ ሲሆን አይችልም ነው?
ለጊዮርጊስ መጀመሪያ እኮ እያልኩ ያለ ጊዮርጊስ ሰማዕት ለመሆኑ ምክንያቱ ምንድን ነው ነው? ዘንዶ የገደለን ነው ወይ እግዚአብሔር ዘንዶን በጦር የወጋ ነው ወይ? እንደገና ደግሞ 70 ነገስታትን የገደለ ወይም ሰው የገደለውን ነው ወይ ሰማዕት የሚለው እግዚአብሔር ብለህ ብትጠይቀኝ እንደ መጽሐፍ ቅዱስ አባቶቻችን በመጋዝ የተሰነጠቁ፣ በአንበሳ ጉድጓድ የተጣሉ፣ በሰይፍ ተቆርጠው የሞቱት ወንጌልን በመስበክ ነው። ይህ ወንጌል ደግሞ ስለ ኢየሱስ ክርስቶስ መስበክ ማለት ነው። ምን ለማድረግ ነው ጊዮርጊስ እንዲነሳ እግዚአብሔር የፈቀደው? ለምን ይህን ሁሉ አረመኔ አስነስቶ አይጨርስም ታዲያ ነፍሰ ገዳዩን ሁሉ? ስለዚህ ጊዮርጊስ የሚባለው እንዲያውም ነፍሰ ገዳይ ነው ብዬ ነው የምወስደው።
እሺ፣ ሁለተኛ እዛው ላይ የምጨምረው ጥያቄ፣ አምላከ ጊዮርጊስ ተራዳእኒ ብሎ ለጠራኝ ፈጥኜ እደርሳለሁ ብሎ እግዚአብሔር ቃል አልሰጠውም ለጊዮርጊስ?
ጊዮርጊስ የሚባለው በምን ላይ ነው?
ገድሉ ላይ ይህን አንብቤያለሁ።
ገድሉን ማን ጻፈው እኮ እያልኩህ ነው። ገድሉ የማን ነው? መጀመሪያ ሲጀምር ገድለ ጊዮርጊስ የሚባለው ጸሐፊ አለው ወይ? ባለቤት አለው ወይ? መጀመሪያ እኮ ይህን ነው ማየት ያለብን። ጸሐፊውን ሳናውቀው ገድሉን የጻፈው ሰው ብናገኘው ኑሮ ኦርቶዶክስን ተጠያቂ አናደርጋትም ነበር። የጊዮርጊስን ገድል የጻፈውን ሰው ብናገኘው ኦርቶዶክስ ለገድለ ጊዮርጊስ ተጠያቂ አትሆንም ነበር። ለምንድን ነው ገድለ ጊዮርጊስን ተጠያቂ ያደረግናት ኦርቶዶክስን? ገድሉ ከእሷ ላይ ስለተገኘ ነው። ታቦት ቀርጻ በጊዮርጊስ ስም ህዝቡን ስለምታሰግድ ነው። እንዳልኩህም ደግሞ ያው እዚሁ ማሕሌተ ጽጌ ከሚባለው ላይም እንዲያውም ለማርያም ልዩ ደምርኒ ምስለ ፍልሰትኪ ብሎ ከፍልሰትሽ ጋራ ከስደትሽ ጋራ ጨምርኝ ብሎ የጸለየ ነው ጊዮርጊስ ማርያምን ማለት ነው። ከማርያም ጋራ በጣም የተሳሰረ ጥብቅ የሆነ ግንኙነት አለው። እኔ ከድንግል ማርያም ጋራ ነው ብዬም አልወስደውም ይህን ሰውዬ። ምናልባት በማርያም ስም ትጠራ ሌላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያስቀመጣቻቸው ብዙ ሴቶች መካከል አንዷ ናት ማርያም። ብዙ ሴቶች ስልህ ምናልባት በታቦት የተቀረጸላቸው እነ ወለቴ፣ እነ ክርስቶስ ሰምራ፣ እነ አርሴማ፣ አሁን የመጡ እነዚህ እነ በርባና ምናምን የሚባሉ አሉ። ይመጣሉ ሴቶች ስንክሳር ላይ እየወጡ ይደረደሩልሃል። ከእነሱ አንዷ ናትን እንጂ የጌታ እናት ድንግል ማርያም ጊዮርጊስን አታውቅም።